ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ኢሰመኮ በአማራና ኦሮሚያ ክልል የሚደረጉ ግጭቶች በተማሪዎች ላይ ስጋት መፍጠራቸውን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራና ኦሮሚያ ክልል የሚካሄዱ ግጭቶች በተማሪዎች ላይ ስጋት መፍጠራቸውን አስታወቀ። ኮሚሽኑ በአዲስ አበባ ከተማ አስተዳደርና በአምስት ክልሎች በሚገኙ 61 የመንግስትና የግል ትምህርት ቤቶች ባደረገው ክትትል የለያቸውን ግኝቶችና ምክረ ሀሳቦች በሚመለከት ከሚመለከታቸው ባለድርሻ አካላት ጋር ውይይት ማድረጉንም ሰኞ መስከረም 5 ቀን 2018 ዓ.ም አስታውቋል። በአፋር፣ በአማራ፣ በጋምቤላ፣ በኦሮሚያና በደቡብ ኢትዮጵያ ክልሎች እንዲሁም በአዲስ አበባ ከተማ አስተዳደር በሚገኙ 61 የመንግስትና የግል አንደኛና ሁለተኛ ደረጃ ትምህርት ቤቶች ባደረገው ክትትል፣ በተለይ በአማራና በኦሮሚያ ክልሎች በታጣቂዎችና በመንግስት የጸጥታ አካላት መካከል የቀጠሉ ግጭቶች በተማሪዎች ላይ ስጋት የፈጠሩ መሆናቸውንም ገልጧል። በጥቂት ትምህርት ቤቶች በሕፃናት ላይ አካላዊና ስነ-ልቦናዊ ጉዳት የሚያስከትሉ ቅጣቶች እንደሚፈጸምባቸውም፣ እንዲሁም በሴት ተማሪዎች መምህራን ላይ ዛቻ፣ ማስፈራሪያና ጾታዊ ትንኮሳዎች እንደሚደርስባቸውም አስረድቷል። ኮሚሽኑ ክትትል ባደረገባቸው ሁሉም ትምህርት ቤቶች የሕፃናት ጥበቃ፣ የጸረ መድልዎ ፖሊሲ አለመኖርና ትምህርት ቤቶች በሚገኙባቸው አካባቢዎች ጫት፣ ሺሻና ፑል ቤቶች መበራከታቸውንም ገልጿል። በተጨማሪም ለሕፃናት ምቹ የሆኑ የተማሪዎች የቅሬታ መቀበያ ስርዓት አለመኖሩ በመማር ማስተማሩ ሂደት ላይ አሉታዊ ተጽዕኖ ማሳደሩንም አስታውቋል። አብዛኞቹ ትምህርት ቤቶች ተማሪዎች ምቹ ባልሆነና በተጨናነቀ ሁኔታ እንደሚማሩ ያስታወቀው ኮሚሽኑ፣ በበርካታ ትምህርት ቤቶች ተማሪዎች የመጀመሪያ ደረጃ እርዳታ የሚያገኙበት ክሊኒክ ወይም የጤና ክፍል አለመኖሩ፣ እንዲሁም የተለየ እንክብካቤ የሚፈልጉ የጤና ችግሮች ያሉባቸውና በተከታታይነት የሚወሰዱ መድኃኒት የሚወስዱ ተማሪዎች መረጃ በመያዝ ወጥ የሆነ ድጋፍ እንዲያደርጉ ከማድረግ አኳያ ክፍተቶች አሉ ብሏል። በተማሪዎች መካከል የሚፈጠሩ የእርስ በርስ ግጭቶችና የቡድን ጸቦች በአብዛኞቹ ትምህርት ቤቶች እየተበራከቱ መምጣታቸውንም አስግቶኛል ሲልም ኮሚሽኑ ገልጿል። በክትትሉ ወቅት በአበረታችነት ከተለዩ ጉዳዮች መካከል አብዛኞቹ ትምህርት ቤቶች የመጠጥና የንጽህና መጠበቂያና በጾታ የተለዩ መጸዳጃ ቤቶች መኖር፣ ከጤና ተቋማት ጋር በተቀናጀ ሁኔታ በሽታ የመከላከልና ክትባት የመስጠት ስራዎች መከናወን፣ የተማሪዎችና የሰራተኞች የሥነ-ምግባር ደንብ መኖር እንዲሁም በአብዛኞቹ ትምህርት ቤቶች ሴት ተማሪዎች እኩል ተሳትፎ እንዲኖራቸው ጥረት መደረግ ዋነኞቹ መሆናቸውንም ተመልክቷል። ኮሚሽኑ ከሴቶችና የሕፃናት መብቶች ስራ ክፍል ዳይሬክተር ሰላማዊ ግርማ የሕፃናት መብቶችን የማስጠበቅ ኃላፊነት የመንግስት መሆኑን ከግምት ውስጥ ማስገባት እንደሚገባም ገልጸው፣ በውይይቱ ወቅት የተገኙ ባለድርሻ አካላትም በድርጊቱ መርሃ ግብር የለዩዋቸውን ተግባራት ማከናወን እንደሚገባቸው አሳስበዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።